እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ሁላችሁም አትለፉኝ፣ በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ። ፊቴ ይኸው አብጧል። ፊቴ እስከሚያብጥ ድረስ ነው። ከስር እንግዲህ በጣም ነው የደበደበኝ። በእግዚአብሔር ይዣችኋለሁ። ሁላችሁም አትለፉኝ። እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ስለዚህ እኔ ማንም የለኝም። እኔ እህታችሁ ነኝ። እባካችሁን እንድትደርሱልኝ እፈልጋለሁ። ማልቀስ ፈልጌ አይደለም። እባካችሁን በእግዚአብሔር ልለምናችሁ፣ ሁላችሁም አትለፉኝ። በእግዚአብሔር በእናታችሁን አትለፉኝ። እና እኔ ያለሁት ሀገር ነው። እንድትደርሱልኝ ነው የምፈልገው። ከዚህ ወስዳችሁ ወደ ሀገሬ እንድታስገቡኝ እለምናችኋለሁ። በእግዚአብሔር ቢሮ ውስጥ ነው ሰውየው፣ አሰሪ አይደለም የመታኝ፣ ቢሮ ውስጥ ነው የመታኝ፣ ቢሮ ነው የመታኝ ሰውየው። ስለዚህ ይጠየቅልኝ። በጣም ደንግጬ ያለው ከማህፀኔ ደም ፈሰሰብኝ። በጣም ነው የረገጠኝ፣ በጣም ነው የመታኝ። በቦክስ ነው በጣም ነው የጎዳኝ። ሁላችሁም በእግዚአብሔር እለምናችኋለሁ። በእግዚአብሔር ይሁንባችሁ እና ልሞት ነው። በጣም ነው ሰውየው የጎዳኝ እና ከዛ ለሰውየው ሲሰጠኝ ጣላት ብሎ ነው የሰጠኝ። ሁላችሁም እንድትደርሱልኝ እፈልጋለሁ። ማንም የለኝም። እህታችሁ እግዚአብሔር ብቻ ነው ያለኝ። ከእግዚአብሔር
በገዛ ዜጋዋ የተገፈች ያለች ለአረብ አሳልፎ ሲሰጧት ከፈለጋችሁ ቆሻሻ ውስጥ ወስዳችሁ ጨምሯት በማለት ድረስ ነው እና የሰጧት። እና ኤምባሲ፣ የሳውዲ አረቢያ ኤምባሲ በአስቸኳይ እንዲደርሱላት የቻላ
መጀመሪያ ከሰረችበት ቤት ሀገሬን ሸኙኝ ስትል ቢሮዎች እኛ እንሸኝሻለን ብሎ ደብድቦ ሌላ ስራ አስገባት። የቢሮ ሰውዬው ደብድቦ ሌላ ስራ አስገባት። ፍትህ ፍትህ። አሁንም ቢሆን የቢሮ ሰውዬው ለልጅ አለይኩም ወራህመቱላሂ ወበረካቱ። ፍትህ ለእህታችን፣ ፍትህ ለእህታችን። በደላላ በቢሮዎች አሰቃይቶ ደብድቦ ከዛ በኋላ ለአረቡ ደግሞ ወስተክ በዙባላ ጣላት ብሎ ለሰጣ ለእህታችን ፍትህ ፍትህ፣ አሁንም ፍትህ። እሷም እንደ ሰው እንደኛ እንደ ማንኛውም ሰው ይለወጣለሁ ብላ ስደትን መርጣ ተሰዳ ነበር። ግን ቢሆኑም አልተሳካላትም። ጡቷ የካንሰር በሽታ ነው። 2 አመት ነው የሰረችው። 2 አመት ከሰረች በኋላ ሀገሬን ሸኙኝ ስትል መጀመሪያ ከሰረችበት ቤት ሀገሬን ሸኙኝ ስትል ቢሮዎች እኛ እንሸኝሻለን ብሎ ደብድቦ ሌላ ስራ አስገባት። የቢሮ ሰውዬው ደብድቦ ሌላ ስራ አስገባት። ፍትህ ፍትህ። አሁንም ቢሆን የቢሮ ሰውዬው ልጅቷ ፍትህ ታግኝ። እሷ ብቻ አይደለም የምትሰቃየው፣ ከቢሮ እየደበደቡ እያሰቃዩ ለሚኖሩ ልጆቹ ፍትህ፣ ለነሱም ፍትህ። በገዛ ራሰ ለገዛ ብራቸው የሚያስገቡት እንደዚህ ይደበድባለ። እንደ ምን አይነት ነገር ነው? ፍትህ ፍትህ፣ ኦይ ፍትህ፣ ለእኛ ከዳማ ፍትህ። ኧረ ተውን። አረ እቺ ልጅ አሁን ምን አጠፋች? 2 አመቷን ጨረሰች። ሸኙኝ ነው አለች። ጡቴ ካንሰር በሽታ አለብኝ፣ ስለዚህ ተቆርጬ ነበረ። በካንሰር በሽታ ምክንያት ጡቴን ተቆርጬ ነበር። 2 አመቴን ከጨረስኩኝ በኋላ ስላልቻልኩኝ ሀገሬን ሸኙኝ አለች እንጂ ሌላ ነገር ምን አለች? አረ ፍትህ ለልጅቱ። አሁንም ቢሆን እሱም የእጁን የዋጋውን ያገኛል። ለልጅቷን ፍትህ።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። እባካችሁ በአስቸኳይ ሳውዲ አረቢያ ደማም አካባቢ ያላችሁ ለእህታችን ደረሱላት። እህታችን በጣም በችግር ውስጥ ነው ያለችው። በጣም በራሷ በገዛ ዜጋዋ የተገፈች ያለች ለአረብ አሳልፎ ሲሰጧት ከፈለጋችሁ ቆሻሻ ውስጥ ወስዳችሁ ጨምሯት በማለት ድረስ ነው እና የሰጧት። እና ኤምባሲ፣ የሳውዲ አረቢያ ኤምባሲ በአስቸኳይ እንዲደርሱላት የቻላችሁትን በሙሉ share አድርጉት እባካችሁ። ስዑዲ ደማም አካባቢ ያላችሁ ለእህታችን ድረሱላት። እኔ ከዚህ ውጭ ምንም ነገር አልፈልግም። እህታችን ሁላችሁም እንዳሰማችሁት ነው። እያለቀሰች ነው። በጣም ችግር ውስጥ ነኝ ብላለች። ተቀጥቅጫለሁ፣ ተደብድቤያለሁ ብላለች። እና ብቻ በጣም ከባድ ነው። በነገራችን ላይ በራሳችን ዜጋ በራሳችን ወገን እንደዚህ አይነት ጭካኔ በተሞላበት ሁኔታ በዚህ ደረጃ ስንገኝ የእውነት ያሳዝናል። የእውነት ከመናገሩም በላይ ማለት ነው። ሁላችንም እንደ ማንም ሰው ለመስራት፣ ለመለወጥ፣ ራሳችንም ለመርዳት ድረስ ብለን ነው የወጣነው። ግን እንደ ወጣን ሳይሆን፣ እንዳሰብነው ሳይሆን ያላሰብነው ነገር ነው እየገጠመን ያለ ነው። እና እንደዚህ አይነት ጨካኝ አረመኔ ደላላዎችን ፈጣሪ አላህ ሱብሃነሁ ወተዓላ ከምድሩም በህይወቱም ያንሳቸው። ለሰው የሰጠውን ደስታ ለነሱ አይስጣቸው። የእውነት ብዙ እህቶቻችን፣ እቺ እንኳን social media ወጥታ ተናግራለች። ችግሯን፣ ምስጢሯን፣ ብሶቷን፣ ለቅሷን ይዛ ወጥታለች ማለት ነው። ግን ብዙ ችግራቸውን ብሶታቸውን ያልተናገሩ ብዙ እህቶቻችን አሉ። ብዙ። እና በገዛ ዜጋ እንደዚህ መሰቃየት፣ በገዛ ዜጋ በገዛ ወገን እንዲህ መደረግ የእውነት ልብ ይሰብራል። እኔ አሁንም ቢሆን የሳውዲ አረቢያ ኤምባሲ በአስቸኳይ እንዲደርስላት፣ ደማም አካባቢ ነው ሳውዲ አረቢያ፣ ደማም አላችሁ ታውቃላችሁ። ደማም አካባቢ ነው ሳውዲ አረቢያ ያለችው። እና እናንተ ብቻ እኔ ረዳታለሁ፣ ያለውን ነገር እኔ አስተካክልላታለሁ የምትሉ በ comment አስቀምጡልኝ። እኔ ወደ ልጅቷ ጋር ቀጥታ አደርሳችኋለሁ። የእውነቴ ነው። በቃ ልጅቷ ያለችበት ሁኔታ፣ ያለችበት ቦታ ሁሉም ነገር እየታወቀ ነው። እና እናንተ ብቻ ለመርዳት ያብቃችሁ። እኛ ሁሌም እንደምታዩት የተለያዩ ነገሮችን የተለያዩ አጀንዳዎችን ይዘን ነው የምንመጣው። ግን እንደዚች እህታችን በጣም ልብ የሰበረ፣ በጣም ያሳዘነ አንድም ነገር የለም። የእውነት አንድም ነገር የለም።